የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ባለፉት 2 ወራት 108 ሴቶች መደፈራቸውን ሪፖርት አደረገ። ኮሚሽኑ እንዳለው በጦርነቱ ሳቢያ የአእምሮ መረበሽ የገጠማቸው ህጻናትም አግኝቷል። ኮሚሽኑ በክልሉ ከሚገኙ አምስት ሆስፒታሎች በሰበሰበው መረጃ ነው ሪፖርቱን ይፋ ያደረገው። ኢየሩሳሌም ሀረገወይን ተጨማሪውን ይዘዋለች።
የኢትዮጵያ ሰብአዊ መብት ኮሚሽን በመቀሌ ከሚገኙ የሕክምና ባለሙያዎች እንዲሁም ከጊዜያዊ አስተዳደሩ ጤና ቢሮ ባገኘው መረጃ መሰረት ባለፉት 2 ወራት ብቻ በመቀሌ ሆስፒታል 52፣ በሃይደር ሆስፒታል 27፣ በአዲግራት ሆስፒታል 22፣ በውቅሮ ሆስፒታል 7 በአጠቃላይ 108 የመደፈር ጥቃቶች ለጤና ተቋማት ሪፖርት ተደርገዋል። የጾታዊ ጥቃት ወንጀልን ለማሳወቅና የሕክምና እርዳታ ለማግኘት የሚሄዱባቸው እንደ ፖሊስ ጣቢያና ጤና ጣቢያ ያሉ ተቋማት በአንዳንድ አካባቢዎች ፈርሰው መቆየታቸው ሪፖርት ለማድረግ አስቸጋሪ እንደሆነ ጠቅሷል። ሪፖርት የተደረጉ ጥቃቶች ቁጥር ትክክለኛውን የጉዳት መጠንና ስፋት እንደማያመላክትና የጾታዊ ጥቃት መጠኑ ከዚህ የበለጠ ሊሆን እንደሚችል ይገመታል ይላል ኮሚሽኑ ባወጣው ሪፖርት። በክልሉ የተጣለው የሰዓት እላፊ ገደብ የሕክምና እርዳታ ፈላጊዎች በምሽት ወደ ጤና ተቋማት እንዳይሄዱ እንቅፋት እንደሆነም ኮሚሽኑ የጤና ባለሙያዎችን ጠቅሶ ገልጿል። በአይደር ሆስፒታል የህጻናት ተኝቶ መታከሚያ ክፍል በመታከም ላይ ከነበሩት 20 ከፍተኛ የአእምሮ ጭንቀትና ድንጋጤ ታካሚ ህጻናት መካከል 16ቱ በጦርነቱ ምክንያት ጉዳት የደረሰባቸው እንደሆነም በሪፖርቱ ተመላክቷል። የኢትዮጵያ ሰብአዊ መብት ኮሚሽን የትግራይ ክልልና ጤና ቢሮን ጠቅሶ ጦርነቱን ተከትሎ በየገጠሩ ያሉ የጤና ተቋማት አገልግሎት በማቆማቸው ምክንያትና መቀሌን ጨምሮ ሕክምና ለማግኘት ወደሚቻልባቸው ከተሞች ለመጓዝ የትራንስፖርት እጥረት በመኖሩ የተጎዱ ሰዎች ህይወት እያለፈና ከባድ የአካል ጉዳት እየደረሰ ነው ብሏል። በተለያዩ እድሜ ላይ የሚገኙ ህጻናትን ያነጋገረው ኢሰመኮ ባገኘው መረጃ መሰረት ቤተሰቦቻቸው የት እንዳሉ የማያውቁ እንዲሁም በተባራሪ ጥይት ጉዳት የደረሰባቸውም እንዳሉ በሪፖርቱ ሰፍሯል። የክልሉ መደበኛ የፖሊስ አባል ሙሉ በሙሉ ወደ ስራ ባለመግባታቸውና ለጸጥታ ጥበቃ የሚያስፈልጉ ቁሳቁሶች ባለመሟላታቸው በክልሉ ዘረፋና ጾታዊ ጥቃትን ጨምሮ የተለያዩ ወንጀሎች በከፍተኛ መጠን እንደጨመሩ የኮሚሽኑ መግለጫ ይጠቁማል። በክልሉ የሚገኙ የፌዴራል ጸጥታ ኃይሎች ቁጥር በክልሉ ከሚያስፈልገው የደህንነት ጥበቃ ፍላጎት አንጻር ሲታይ ውስን በመሆኑ የህግ ማስከበርና ደህንነትን የማረጋገጥ ስራዎች ፈታኝ አድርጎታል በማለትም ያክላል። በተያያዘም የክልሉ የቀድሞ አስተዳደር መዋቅር መፍረሱን ተከትሎ በ10 ማረሚያ ቤቶች የሚገኙ እስረኞች በሙሉ ከእስር እንደወጡና የእስረኞቹን መረጃዎች የያዙ ሰነዶች እንደወደሙ የጊዜያዊ አስተዳደሩን ጠቅሶ ኢሰመኮ ገልጿል። በተለይ ከባድ ወንጀል ፈጻሚዎችን መልሶ የመሰብሰብና በቁጥጥር ስር የመዋል ስራውን እጅግ አዳጋች እንዳደረገውም ኮሚሽኑ አክሏል። የኢትዮጵያ ሰብአዊ መብት ኮሚሽን በተለይም የጤና አገልግሎት ተቋማት ላይ ጉዳት መድረሱን ገልጿል። አብዛኞቹ አምቡላንሶች በክልሉ የጤና ቢሮ ስር እንዳልሆኑና አምቡላንሶች ባለመኖራቸው ምክንያት አፋጣኝ የሕክምና እርዳታ ለመስጠት ባለመቻሉ ሕይወት እንደሚጠፋም በሪፖርቱ አስፍሯል።